አንቺን ያገባሁለት ምንኛ ታደልኩኝ፣ የጭንቀቴ ዘመን ይኸው ተፈታልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ ውድ ወገኖቼ፣ እንዴት ናችሁ? ሰላም ናችሁ ወይ? የዛሬው እንግዲህ ርዕሴ ባልና ሚስት ሲሞጋገሱ በግጥም ሲገላለጹ ነው። ባል ምን ይላል? አንቺን ያገባሁለት ምንኛ ታደልኩኝ፣ የጭንቀቴ ዘመን ይኸው ተፈታልኝ። ሚስቴ ጽናቴ ነሽ ለዛውም ማንነት፣ ስወድቅ ስነሳ ሆንሽልኝ ጉልበት። ከጠንካራ ወንዶች ከበስተጀርባቸው ሴት አለች ተረቱ ድሮ እንደሰማ ነው። እውነት ነው ይህን ባንቺን አይቻለው። ሳመሰግን ፍቅሬን ሁሌም እኖራለሁ። ወይዘሮ ሚስት ምናለች? ባሌ የኔ ጀግና የወንዶች ወንድ ነህ፣ አንተማ ለቤቴ የብረት መዝጊያ ነህ። ባሎቻቸው ሰክረው ሚስቶች ሲያማርሩ፣ ሁሌ በመጠጣት በኪራይ ሲኖሩ፣ ባሌ ግን ቤት ሰርተህ ጠነከረ አጥሩ፣ አንቀባረክ ያስከኝ አንተ የኔ ኩሩ። ባል ደግሞ ከፍቅርም ፍቅር ያንቺማ ይለያል፣ በእሳት እንደ ወርቅ ተፈትኖ ያልፋል። ሁሌ ደስታዬ ነሽ የመኖሬ አቅሜ፣ አቤት ቤቴ ውስጡ ሁሌም እንደሞቀ፣ ከእለት እለት ባሰ ሄደ እየደመቀ። ወርቅ አልማዝ እንቁ ነሽ ሁሌም ማጌጫዬ፣ ካንቺ ያስቀድመኝ ሚስቴ አበባዬ። ታማኝ ለትዳርህ እውነተኛ አፍቃሪ፣ ከማንም ይለያል ያንተስ ጥንካሬ። በዚህ ክፉ ዘመን ስንት ጉድ ይታያል፣ ባሌ ግን እንቁ ነህ ያንተማ ይለያል። ሁሌ ቤቴ ቤቴ ማለት አይሰለችህ፣ ዛሬም ይኸው ደግሞ ቸኮሌት በኪስህ። አሳቢዬ ባሌ እድሜህን ያርዝመው፣ ከአምላክ በታች ባንተ ባንተ እኔን ስመለከው። አምላኬን ላመስግን አንቺን የሰጠኝን፣ ይኸው ባንቺ አሳየኝ ወግ ማረግን። እውነት ነው የኔ ውድ ምስጋና ይገባል ይባባላሉ። እና ይሄ ደስ የሚል ፍቅር ለሴት ልጅ ሆነ ለወንድ ልጅ በትዳር ተሳስሮ መኖር ደስ የሚል ነው። መተሳሰብ ደስ የሚል ነው። አንዱ ብር ኑሮት አንዱ ሲፎጋገር ማየት ሳይሆን በቃ ከተጋቡ አይቀር በቃ እንደዚህ በፍቅር መገላለጽ። ተጨማሪ ደግሞ እንደዚሁ ባልና ሚስት ይጣሉና፣ እነዚህ ሌሎቹ ናቸው። ባልና ሚስት ይጣሉና ሽማግሌ ይሰበሰባል። ከዛም ሁለቱም ችግራችሁን ተናገሩ ሲባሉ ባል እኔ ከስራ ደክሞኝ ስመለስ ማረፍ እፈልጋለሁ፣ ነገር ግን ልጆቹን እያንጫጫች አያሳርፉኝም አለ። ሽማግሌዎችም ሌላ ይሉታል። እኔ ከስራ ስመለስ ልጅ ያዝ ትለኝና ወጥ ትሰራለች፣ የልጅ ወተት ታፈላለች። ምን አለ ሳልመጣ ጨርሳ ብትጠብቀኝ ተቀምጣ እየዋለች ይላል በንዴት። ሚስትም በሰዎቹ ፊት ከዚህም በላይ በፍጹም አንረብሸውም ብላ ይቅርታ ስትጠይቅ ሽማግሌዎቹ ትተዋቸው ይሄዳሉ። በቃ አልረብሸውም፣ ይሆን ከሆነ ችግሩ አልረብሸውም ብላ ይቅርታ ጠይቃ ትሄዳለች። በነጋታው ሚስት ልጆቿን ይዛ እናቷ ቤት ሄደች። ከስራ ሲመጣ ቤቱ ተቆልፏል። ልክ ከፍቶ ሲገባ ቤቱ እጅግ ይቀዘቅዛል። ከሰል ለማቀጣጠል ቢሞክር እምቢ አለው። ልብሱን ደራርቦ ሚስት ሰርታ የነበረውን ጠራርጎ በላ። ዝምታው ሲጨንቀው ቴሌቪዥን ከፍቶ ለማየት ሞከረ። ግን የለመደው የልጆቹ ድምፅ ናፈቀውና እየከፋው ተኛ። ጧት ሲነሳ የሚጣፍጠው ቁርስና የሚወደው የሚስቱ ፈገግታ የለም። ከፋው። ፊቱን ታጥቦ ወደ ስራው ሄደ። ቁርሱንም ውጭ በላ፣ ግን አላረካውም።
ቀኑ እንደከበደው ዋለ። ስልኩን ቢያይም አትደውልለትም። ውሎ ሲመለስ ራቱ ውጭ በልቶ ከጓደኞቹ ጋር ቢያመሽም በመጨረሻ ያ ባዶ ቤት ጠበቀው። ለቅሶ ቤት ይመስላል። መግባት አስጠላው። ዞር ብሎ ሲያስብ ለካ ያለ ሚስቱ ጎደሎ ነው። ለካ ልጆቹ ረባሾች ሳይሆኑ አጫዋቾቹ ነበሩ፣ የመንፈስ እርካታው ነበሩ። ከዛም በኋላ በእጁ የያዙት ወርቅ ሆነበኝና አለ። ጥቅማቸውን ስላልተረዳ በጣም በድያችኋለሁ፣ እባክሽ ይቅር በይኝ ውዷ ሚስቴ ብሎ በሽማግሌ ታረቃትና በሰላም ኖሩ። እሺ እንግዲህ መልእክቱ ምንድን ነው? ሚስቶች ሸክሞች አይደሉም። ሚስቶች ሸክሞች ሳይሆኑ የቤት ተሸካሚዎች፣ ሰራተኞች እና አስተዳዳሪዎች ናቸው። ልጆች የቤት ሁከት ፈጣሪ ሳይሆኑ ደስታና ሙቀት ፈጣሪዎች ናቸው። ከዚህ ደስታ የሚሰጠን ነገር ከማጣታችን በፊት ቀድመን ለይተን እንወቅ ነው። ተገቢውን ቦታ እንስጥ። አሁን ላይ ሚስት ምን ሰርቶ እኔ አረብ ሀገር ተቃጥዬ እኔ እዛ ሄጄ እንዲ ወንድ ሄጄ ሰርቼ መጥቼ እንደዚህ ሁኜ እሱ ቁጭ ብሎ ቂጥኑ አጥፍጥፎ እየበላ እንደዚህ እያለ፣ መጀመሪያ ሰርቶ ጠንካራ ሆኖ እንዲኖር ከፈለግሽ ብር አታሳየው። በብር ወንድ ልጅ አይገዛም። መጀመሪያ እሱም እንዲሰራ በግልጽ መነጋገር ነው ያለባችሁ። አሁን ላይ ምንድን ነው ገና እስከሚያገባት ወይም እጇ እስከሚያስገባው ድረስ ወይም እጁ እስከሚያስገባት ድረስ በቃ ያንን ነገር የፈለገውን ነገር ታደርግለታለች፣ ሁሉ ነገር ታደርግለታለች። ነገሮች አልገቧትም። እየደር እየቆየ ሲሄድ መጥገቡ አይቀሬ ነው። ገባችሁ አይደለም? ስለዚህ በቃ እንደዛ ከሚሆን መጀመሪያ መስራት፣ እሱም እንዲሰራ፣ መቼም ካልታመመ ጤነኛ ከሆነ እጅ እግር እያለው መስራት እየቻለ ያንቺን ብር የሚቀማና ያንቺን ብር የሚከጅል ከሆነ ይሄ ባል ሳይሆን ቅምጥ ነው። ስለዚህ ባልም እንደዛው አንቺም እንደዛው፣ እሱ የእንትና ሚስት ቤት ተገዝቶላት፣ መኪና ገዝቶላት፣ ወርቅ ተገዝቶላት፣ ምን ብሎላት፣ እኔ ያንን ከሰው ጋር እኩል ራስሽን አታወዳድሪ እህቴ። ለምን የፈለገውን ነገር ቢሆን አንቺ አንቺ ነሽ። በአንቺ ያልሽው እንደ መዳብ አትቁጠሪው። የአንቺ ወርቅ ነገ ጧት ምን ላይ እንደምትደርሻ አታውቂም። እንትና እንደዚህ አድርጋ፣ እንትና እንደዚህ ብሎ፣ እንትና እንደዚህ ብሎ የሚለውን ነገር ትተሽ ትዳርሽን ቀጥ ለጥ ብለሽ ማያዝ ነው ያለብሽ። ባልሽን መንከባከብ፣ ቤትሽን መንከባከብ፣ ራስሽን መንከባከብ፣ ለቤተሰቦችሽ ቦታ መስጠት። አንቺ ቤተሰቦችሽን የምትንቂ ከሆነ፣ ቤተሰቦችሽን የምትርቂ ከሆነ፣ የምትዘልፊ ከሆነ ያ ያገባሽው ባል እመኒኝ እባብ ሆኖ ነው የሚኖርብሽ። እባብ ይነድፍሻል። እንደ አጋጣሚ እንኳ ቤተሰቦችን ብለሽ ስትይ የመቼዎቹ ቤተሰቦችሽ እንደዛ ብለሽ ስታይን አልነበረም እንዴ? እንደዛ ስታያቸው የነበሩትን አሁን ምን አገኘሽ? አሀ እኔ ያጠራቀምኩትን ብር ልትሰጭ ፈለግሽ እንዴ? እንደዛ እያለ ነው የሚጫወትብሽ። ውዷ እህቴ ሞኝ አትሁኚ፣ ጠንካራ ሁኑ። ተዛዝናችሁ ተፋቅራችሁ ለመኖር ከፈለጋችሁ አቻላቻ መስራት ነው ያለባችሁ። አንዱ ተቀምጦ ብር እየለቀመ፣ ጫቱን እየቃመ፣ ሲጋራ እያጨሰ፣ የተለያዩ መጠጦችን እዛ እየደፈቀ አንቺ እዚህ እየተቃጠልሽ ባሌ አትበይ። ያ ባል ሳይሆን ባሎቻችን ነው ማለት ያለብሽ። መስራት አለበት። ብር አታሳየው። ሀገርም ይሁን የትም ቦታ ሁኚ። ይሄ እንግዲህ የ40 ቀን እድል ነው። ምንም ልናደርግ አንችልም አይደል እንዴ? ስደትን መርጠን ነው የመጣ ነው። እሱ መርጦ ኑ ብሎ ግዴታ እጃችን ጎትቶ ያመጣን ሰው የለም። ስለዚህ ትዳር እንደፈለግነው የምንበትነው አይደለም። ከተበተነ በኋላ ምንም ህይወት ይበላሻል እንጂ፣ ልጆች ይበተናሉ እንጂ፣ ስቃይ ይበዛል እንጂ ደስታ አይኖርም። ኧረ እኔ ምን አባቱ ያመጣል ምናምን የሚለው ነገር ያ አባባል ነው። ውስጥሽን ሁልሽም ታውቂዋለሽ። ጠንካራ ሆነሽ ያላገባችሁም ከሆናችሁ ደግሞ ጠንካራ ሁኑ። ለማግባት መጀመሪያ ራሳችሁን ረትቡ። ራሳችሁን በቃ ኩሩ ሁኑ፣ ጠንካራ ሁኑ። አንቺነትሽን አውቆ በቃ እግርሽ ላይ ተጎንብሶም ይመጣል።
ሴቱ በዝቷል ባል የለም ምናምን የሚባለውን ነገር አትስሙ። እውነት ነው የምነግራችሁ። ለምን ብለሽ ብትይኝ አንቺ ጠንካራ ከሆንሽ፣ ጎበዝ ሰራተኛ ከሆንሽ፣ በቃ ያለሽ ከሆን ታታሪው ይፈልግሻል። ቁጭ ብሎ የሚበላ ከሆነ ደግሞ ታየዋለሽ፣ ስራ ታየዋለሽ። መስራት እየቻለ ሰርቶ ማገኘት አለበት። ምናልባት አንቺ በሀብት የካበትሽ ልትሆኝ ትችላለሽ፣ እሱ ድሃ ሊሆን ይችላል። ነገር ግን እሳ ሰርቶ እንደሚያገኝ አረጋግጠሽ ንገሪው። ከጎኑ ሁኚ፣ ፍቅር ስጭው። ነገር ግን እሳ መስራት እንደሚችል ደግሞ አረጋግጠሽ ንገሪው። ውድ እህቴ ትዳርን ዝም ብላችሁ በቀላሉ የሚፈርስ አይደለም፣ አታፍርሱት። ስለዚህ ትዳር ያላህ ስጦታ ነው። ትዳራችሁን ውደዱ። ያላገባችሁም ደግሞ ኧረ እንደዚህ ሆኖ እዛ ሶስት ሚስት እያገባ እዛ አራት ሚስት እያገባ 10 እንዳለ 10 ሚስት ያግባ እንዴ! ምን አጨናነቀሽ? አንቺ ብቻ ጠንካራ ሁኚ። ራስሽን ለመተካት ሞክሪ። ልጅ ፍቅር ነው። ልጅ ሀብት ነው። ልጅ ህይወት ነው። ነገ ጧት አንቺ እንደዚህ ወጣት ሆነሽ አትቀሪም። ቀና ብለሽ እንደዚህ እንደምትሮጨው አይደለም። አላህ እድሜ ከሰጠሽ አጎንብሰሽ በምርኩዝ የምትሄጅበት ቀን ይመጣል። ሌላ ልጆችን መለመን ይመጣል። በዛ ሰዓት ግን ይቆጭሻል። ምነው ወልጄ በሆነ ወጣትነቴን እንደዚህ ሳማርጥ ተጠቅሜው በሆነ ብለሽ ታያለሽ። ስለዚህ ሁላችሁም ማለት ነው ትኩረት ልታደርጉበት ይገባል። እንትና እንዳለችና እንትና ዘመናዊ ልብስ ለበሰችና እኔ ስላለበስኩኝ የኔ ጣ ነው የኔ ፋንታ ነው የኔ ምናምን ነው እያል ራሳችን ዝቅ የምናደርግ ከሆነ ሁሌም ዝቅ ብለን ነው የምንኖረው። በማንኛውም አቅጣጫና በማንኛውም ህይወታችንን የምንመራው ራሳችንና ራሳችን ብቻ ነን። ማንንም ጋር አታወዳድሩ። ራሳችንን ብናወዳድረው እንትና እንዲህ አድርጋ እንትና እንዲህ ከራሴ ጀምሮ ማለት ነው። ለምን በቃ ጠንካራ ነኝ እኔ ጎበዝ ነኝ፣ 10 እና 5ን አጋጭቼ 30 ማድረግ እችላለሁ ብዬ ሞራል የሚኖረኝ መቼ ነው? ራሴን ዞር ብዬ በማይ ሰዓት ነው። ለምን ብዙ ነገሮችን ትደክሚያለሽ፣ ትታመሚያለሽ፣ ልብሽ ይቆስላል፣ በሀዘን ትዋጫለሽ፣ በሀሳብ በናፍቆት በብዙ ነገር ትዋጫለሽ። በዚህ አጋጣሚ ግን ትዳር ብለሽ የምትይው ነገር ደግሞ ላይሳካልሽ ይችላል። በዛ ሰዓት አንቺ ራስሽን ዝቅ ታደርጊና ራስሽን ትጠያለሽ። ከራስሽ መጣል ደግሞ በማትችይው በሽታ ይመጣና የአልጋ ቁራኛ ትሆኛለሽ። በዛ ሰዓት ልጅ የለሽ ከጎንሽ። አያት ድሮ እንደዛ ስታጠቅስ በነበረች ሰዓት ምነው አንድ ልጅ ወልዳ በሆን ብሎ መተረቻ ነው የሚያደርግሽ። እንደ እንትና ልጅ እንዳትሆኝ እንደ እንትና እንዳትሆኝ ነው የምትባየው። ስለዚህ ራስሽን ለመተካት ሞክሪ። ዛሬ ነገ ማለት አያስፈልግም። ትዳር ያለሽ ደግሞ ትዳርሽን ጠንከራ አድርገሽ ያዢ፣ ፍቅር ስጪ፣ ግልጸኝነትን አውሪ። በቃ በገንዘብ በኩል አትደራደሪ፣ በቤተሰቦችሽ በኩል አትደራደሪ። ግን መስራት እስካለባችሁ ድረስ መስራት፣ መኖር እስካለባችሁ ድረስ በፍቅር መኖር፣ ልጆቻችሁን፣ ቤታችሁን፣ ሀብታችሁን፣ ቤተሰቦቻችሁን በቃ የሚቀናባችሁ ሆናችሁ ለመኖር ራሳችሁን ቆም ብለን ማሰብ። በየቲክቶኩ በየሚዲያው ላይ ይሄ እንደምናየው መሆን የኛ አይደለም። ሴት ልጅ ቁጥብ ስትሆን ነው። ሴት ልጅ ሀያ ሲኖራት ነው። ሴት ልጅ በሃይማኖቷ ጽናት ኑሯት ለቤቷና ለትዳሯ ለቤተሰቦቿ ያላትን ፍቅር ስትገልጽ ነው። ራሷን ስትጠብቅ ነው አይደል እንዴ? ነገር ግን እኛ ትንሽ ነገር ባገኘን ሰዓት እንወድቃለን፣ ቅስማችን ስብር ይላል። ያ መሆን የለበትም። ጠንካሮች መሆን አለብን። ይህን ያህል እንግዲህ ምክሩንም ግጥሙንም ከለገስኳችሁ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን ከ comment ስር አስቀምጡልኝ። እኔው የእናንተው የእናቷ ናፋቂ ወሎየዋ ነኝ። ስለምታበረታቱኝ፣ ስለምታደርጉልኝ፣ በህመሜም በጨነቀኝም ሰዓት ከጎኔ ለምትሆኑልኝ ለሆናችሁልኝ ከልብ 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 አመሰግናለሁኝ። ክብር በሉልኝ። አላህ ሀገራችንን ሰላም ያደርግልን። በስደትም ያላችሁ ሰላማችሁ ብዝዝት ይበልልኝ። እወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው።